ጤና ይስጥልን ተመልካቾቻችን፣ ይህ ከኦሮሚያ ሚዲያ ኔትወርክ የሚቀርብላችሁ ሳምንታዊው የአበይት ዜናዎች ዝግጅት ነው። ዜናውን የማቀርብላችሁ በፍቃዱ ሞረዳ ነኝ። በምዕራብ ወለጋ ዞን ግምቢ ከተማ በሚገኘው እስር ቤት ውስጥ እስረኞች ባልታወቀ ተላላፊ በሽታ እየተጠቁ መሆኑን የአፍሪካ ቀንድ ሰብአዊ መብት ሊግ በዚህ ሳምንት ባወጣው መግለጫ አመለከተ። ዝርዝሩ እንደሚከተለው ተጠናቅሯል። ከእስር ቤቱ ንጽህና ጉድለት፣ ከበቂ ምግብ እጥረት እናም ከተገቢ ሕክምና ንፍገት ጋር በተያያዘ በዚህ ተላላፊ በሽታ ከተጠቁት መካከል አቶ ያዕቆብ ንጋቱ የተባሉ እስረኛ ሲሞቱ ሌሎች 60 እስረኞች በጽኑ መታመማቸውን የገለጸው የሊጉ መግለጫ ሁሉም ታሳሪዎች የፖለቲካ እስረኞች መሆናቸውን ጠቅሷል። ከፍንፍኔ ማስተር ፕላን ተቃውሞ ጋር በተያያዘ ተይዘው ከታሰሩትና መንግስት በአሸባሪነት ክስ ከመሰረተባቸው 139 የግንቢ ከተማ እስረኞች መካከል የሆኑት እነዚህ የበሽታው ተጠቂዎች ከመንግስት ተገቢውን ሕክምና በጊዜ እንዲያገኙ እየተደረገ ባለመሆኑ እዛው እስር ቤት ውስጥ በሞት ሊያልቁ ይችላሉ የሚል ስጋት እንዳለው የምስራቅ አፍሪካ የሰብአዊ መብት ሊግ መግለጫ አመልክቷል። ከሰላማዊ ተቃውሞ ጋር በተያያዘ በቁጥጥር ስር ውለው ከነበሩት 224 ሰዎች መካከል 139 በግንቢ፣ 80 በአምቦ፣ 5 በፍንፍኔ ማዕከላዊ እስር ቤት ውስጥ የሚገኙ መሆኑን የጠቀሰው ይኸው መግለጫ በማዕከላዊ ምርመራ በእስር ላይ የነበሩት እስረኞች የክስ ፋይል የተከፈተባቸው ከተያዙ ከ6 ወራት በኋላ መሆኑን ጠቅሷል። በተያያዘ ሁኔታ ከፍንፍኔ ማስተር ፕላን ተቃውሞ ጋር በተያያዘ ታስረው ከነበሩት 52 የኦሮሞ ተማሪዎች መካከል ትምህርታቸውን ያጠናቀቁ 29 የአዲስ አበባ ዩኒቨርሲቲ ምሩቃን የትምህርት ማስረጃ ወይንም ዲግሪና ዲፕሎማ እንዳያገኙ መከልከላቸውን ይኸው መግለጫ አክሎ ገልጿል። ይህ ዩኒቨርሲቲው በተማሪዎች ላይ የወሰደው እርምጃ በአንድ ዘር ላይ ያነጣጠረ አሳፋሪ ድርጊት መሆኑን የአፍሪካ ቀንድ የሰብአዊ መብት ጉባኤ መግለጫ አመልክቷል። ይህ በዚህ እንዳለ በመንግስት ላይ የሽብር ተግባር ፈጽመዋል ተብለው በግንቢ ወህኒ ቤት ውስጥ በሚገኙ 113 እስረኞች ላይ አቃቤ ሕግ አለኝ የሚለውን የሰውና የሰነድ ማስረጃ ካለፈው ሂዳር 22 ቀን 2007 ዓ.ም ጀምሮ እያቀረበ መሆኑን የተከሳሾቹ ጠበቃ አቶ ደጀኔ ጣፋ ለኦሮሚያ ሚዲያ ኔትወርክ ከሰጡት ገለጻ ለማወቅ ተችሏል። በተመሳሳይ ሁኔታም በሁለት የክስ መዝገብ በተከሰሱ 64 የአምቦ እስረኞች ላይ ካለፈው ማክሰኞ ጀምሮ አቃቤ ሕግ አለኝ የሚለውን ማስረጃ በማሰማትና በማቅረብ ላይ መሆኑን የገለጹት የተከሳሾቹ ጠበቃ 11 ከጅባት የተያዙ ተከሳሾች በአንድ መዝገብ በሽብርተኝነት የተከሰሱ ሲሆን ሌሎች 53 እስረኞች ደግሞ በሌላ መዝገብ የተከሰሱ ናቸው። አቃቤ ሕግ እስከ ትናንትናው አርብ ድረስ ማስረጃዎቼ ናቸው ያላቸውን ለፍርድ ቤት ያቀረበ ሲሆን ይሄው የማስረጃ ስነ ስርዓት ነገ ሰኞ እንደሚጠናቀቅ ከአቶ ደጀኔ ጣፋ ገለጻ ለመረዳት ተችሏል። ተቃዋሚ ፓርቲዎች ለ2007 ምርጫ እየተዘጋጁ በሚገኙበት በአሁኑ ወቅት መንግስት ጽህፈት ቤቶቻቸውን እየዘጋና አባሎቻቸውን እያሰረ እንደሚገኝ የሲዳማ አርነት ንቅናቄ አመራር አባል ለኦሮሚያ ሚዲያ ኔትወርክ ተናገሩ። ዝርዝሩን አብዲ ፊጤ ያቀርበዋል።
የኢትዮጵያ ምርጫ ቦርድ በ2007 ዓመተ ምህረት በአገሪቱ ውስጥ የሚካሄደው ህዝባዊ ምርጫ ዝግጅት ከወዲሁ መጠናቀቁን እየገለጸ ባለበት ወቅት ገዢው ፓርቲ ምርጫው ፍትሐዊና ዴሞክራሲያዊ እንዲሆን ፍላጎት ያለው አይመስልም ሲሉ የሲዳማ አርነት ንቅናቄ ድርጅት የህዝብ ግንኙነት ኃላፊ አቶ ለገሰ ዋንሳሞ ገለጹ። ፓርቲያችን ምርጫው ፍትህና ዴሞክራሲ የሰፈነበት እንዲሆን እንፈልጋለን ያሉት አቶ ለገሰ ዋንሳሞ ገዢው መንግስት በበኩሉ ይህ እንዲሆን አይፈልግም ይላሉ። እስከ ዛሬ በኢትዮጵያ ውስጥ የተደረጉት ምርጫዎች የገዢውን ፓርቲ አምባገነናዊ ስርዓትን በግልጽ የሚያሳይ ሲሆን ዛሬም ከ2 አስርት ዓመታት በኋላ መንግስት ለለውጥ ዝግጁ አለመሆኑ ያሳዝናል ብለዋል። በ2007 ዓመተ ምህረት በአገሪቷ ውስጥ ለሚደረገው አምስተኛ ዙር አገራዊ ምርጫ ለመሳተፍ በምንወዳደርባቸው ከተሞች ቢሮ ከፍተን ለመንቀሳቀስ ብንሞክርም ቢሮአችን በመንግስት ትዕዛዝ እየተዘጉብን ነው ያሉት አቶ ለገሰ ዋንሳሞ አባሎቻችን ያለ አንዳች ምክንያት እየታሰሩብን ነው ይላሉ።
አሁንም በአሁኑ ጊዜ ገና ምርጫው ወደፊት ወደ ምርጫው እንቅስቃሴ ውስጥ ሳይገባ ጽሕፈት ቤት በሰላማዊ መንገድ ከፍተን እንዳንንቀሳቀስ የመከልከል ሁኔታዎች እየታዩ ያሉበት ሁኔታ ነው ያለው።
የሲዳማ አርነት ንቅናቄ ድርጅት አዲስ ድርጅት ሳይሆን ባለፈው ስርዓት ውስጥ የትጥቅ ትግል ሲያካሂድ እንደነበር የተናገሩት የድርጅቱ የህዝብ ግንኙነት ኃላፊ አቶ ለገሰ ዋንሳሞ፣ የደርግ መንግስት ከወደቀ በኋላም የፖለቲካ ፓርቲዎችን በተመለከተ ይህ መንግስት ያወጣውን አዋጅ ተከትሎ ስርዓቱ በፈቀደው መሰረት በህግ የተመዘገበ ድርጅት መሆኑን ከገለጹ በኋላ ፍቃድ የላችሁም ብሎ መንግስት ቢሮአችንን መዝጋቱ ገዢው ፓርቲ ምን ያህል ራሱ ባወጣው ህግ እንኳን ተገዢ እንዳልሆነ የሚያሳይ ነው ብለዋል።
በኢትዮጵያ ሕግ መሰረት በተቋቋመው በብሔራዊ ምርጫ ቦርድ እውቅና አግኝቶ ለረዥም ዓመት የሚንቀሳቀስ ፓርቲ ነው እና ቢሮ ከፍቶ ለመንቀሳቀስ ፍቃድ መጠየቅ አያስፈልገውም። አዋጁም እንደዛ አይልም። አዋጁ እንደውም የሚለው አንድ በህጋዊ መንገድ የተመዘገበ ፓርቲ ቢሮም ቢሆን በሚከፍትበት ጊዜ ለጥበቃ እንዲመች ለአካባቢው አስተዳደር ያሳውቃል ይላል እንጂ ፍቃድ ይጠይቃል አይልም።
የኢትዮጵያ ሕዝብ ከመንግስት ላይ እምነት እንደሌለው ራሱ መንግስት ጠንቅቆ የሚያውቀው ጉዳይ ነው ያሉት አቶ ለገሰ ዋንሳሞ፣ ከፊታችን ያለው የምርጫ ጊዜያት ገና 6 ወር በቀረው ገዢው ፓርቲ የመንግስት ሰራተኞችን በስብሰባና በተለያዩ ስልጠናዎች እረፍት እየነሳቸው መሆኑንም ተናግረዋል። አቶ ለገሰ አክለውም ጠቅላይ ሚኒስትሩ አቶ ኃይለማርያም ደሳለኝ ምርጫው ሳይቃረብ ምርጫውን ማሸነፋቸውን ከወዲሁ መናገር ጀምረዋል ይላሉ።
ያው ትንበያ አስቀድሞ ገና ወደ ምርጫው ስም ሳይገባ እኛ አሸንፈናል ምርጫ ብሎ ነው ቅስቀሳ የጀመሩት። ባለፈው ደኢህዴን 22ኛ ምስረታ በዓሉን ባከበረበት ጊዜ በሐዋሳ ስታዲየም ላይ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የደኢህዴኑ ሊቀመንበር በመሆናቸው መጠን ለተሰብሳቢው እኛ የ2007 ምርጫን ያለምንም ጥርጥር አሸናፊዎች ሆነናል የሚለውን መልእክት ነው ያስተላለፉት።
በመጨረሻም የምርጫ ቦርዱንና መንግስትን ለያይተን አናይም ያሉት አቶ ለገሰ ዋንሳሞ፣ ገዢው መንግስት የፖለቲካ መድረኩን ነጻ ቢያደርግና ህዝቦች የፈለጉትን እንዲመርጡ ጫናውን ቢያላላ አገሪቷ ካለችበት የፖለቲካና የኢኮኖሚ ድቀት እንደምትወጣ እናውቃለን ካሉ በኋላ የምርጫ ቦርዱም ሆነ መንግስት ለዚህ ዝግጁ አይደለም ብለዋል።
እስካሁን በተደረጉ ምርጫዎችን በሲዳማ ውስጥ ገዢው ፓርቲ በጉልበት እያሸነፈ ነው የመጣው እንጂ ህዝቡ መርጦት አይደለም። በግልጽ የሚታወቅ ነው። ቀን ህዝቡ ድምፁን ሰጥቶ ይሄዳል። ያው ማታ የሚያስቆጥረውም የሚቆጥረውም የገዢው ፓርቲ ተወካይ ነው፣ ገለልተኛ ተብሎ የተቀመጠው ምርጫ አስፈጻሚ ማለት ነው። ገዢ ፓርቲና ምርጫ አስፈጻሚዎችን ወይም ምርጫ ቦርድን መለየት አይቻልም። በአሁኑ ጊዜ ሁለቱም እኩል ናቸው። አንድ ሳንቲም ሁለት ገጽታ ናቸው።
በአሁኑ ወቅት በአማካይ 300 የኢትዮጵያ ስደተኞች በየቀኑ በአፋር በኩል ከሀገር ለመውጣት ሲሞክሩ በፖሊስ ቁጥጥር ስር እንደሚውሉ ተገለጸ። ዝርዝሩ እነሆ። የክርስቲያን በጎ አድራጎት ድርጅት በዚህ ሳምንት ፊንፊኔ ውስጥ ባዘጋጀው አውደ ጥናት ላይ በጉዳዩ ላይ ዘገባ ያቀረቡትን የአፋር ክልል ሰራተኛና ማህበራዊ ጉዳይ ተወካይ የጠቀሰው የአዲስ አድማስ ጋዜጣ በአፋር ክልል ፖሊስ በቁጥጥር ስር የዋሉትን ስደተኞች መመገብ ቸግሮት እርዳታ እየጠየቀ ነው። በስብሰባ ላይ የቀረበውን የዓለም የሥራ ድርጅት ጥናት የጠቀሰው ይህ ዘገባ እንደሚለው ከኦሮሚያ ክልል ወደ አረቡ ሀገር የሚወጡ ስደተኞች በነፍስ ወከፍ 17,000 ብር ለደላሎች እንደሚከፍሉ አመልክቷል። ስደተኞቹ በአገራቸው ውስጥ እያሉ ሕገወጥ ስደተኛ ተብለው መታሰራቸው ለምን እንደሆነ ባለስልጣናቱ ያልገለጹ ሲሆን ከዚሁ የጸጥታ ኃይሎች አምልጠው ቀይ ባህር ከደረሱት መካከል 70 ስደተኞች ባለፈው ሳምንት በየመን አቅራቢያ በቀይ ባህር ውስጥ ሰምጠው መሞታቸው ይታወቃል። ከዚሁ አደጋ ጋር በተያያዘ የተባበሩት መንግስታት ድርጅት የስደተኞች ኮሚሽን የ21 ሰዎችን አስከሬን አልማካ ከተባለው ወደብ አቅራቢያ ማግኘቱንም አመልክቷል። የመንግስታቱ ድርጅት ስደተኞች ኮሚሽን በቅርቡ ባወጣው መረጃ እንደጠቀሰው በየቀኑ 200 ኤርትራውያን ስደተኞች ወደ ኢትዮጵያ ይገባሉ። የኢትዮጵያ ባለስልጣናት መረጃ እንደሚለው ደግሞ 300 ኢትዮጵያውያን ስደተኞች በአፋር በኩል ብቻ ከሀገር ለመውጣት ሲሞክሩ በቁጥጥር ስር ይውላሉ። በአሁኑ ወቅት በሱዳን፣ በኬንያ፣ በጅቡቲ እንዲሁም በሶማሊያ በሺዎች የሚቆጠሩ ኢትዮጵያውያን ስደተኞች ከሀገራቸው በመሸሽ ላይ መሆናቸው ሲዘገብ እንደነበረ ይታወቃል። የስደተኞች ጉዳይ ባለስልጣናት እንደሚሉት ባለፉት 5 ዓመታት ብቻ ግማሽ ሚሊዮን የኢትዮጵያ፣ የኤርትራና የሶማሊያ ስደተኞች በቀይ ባህር በኩል በጀልባ የመን ገብተዋል።
ተመልካቾቻችን፣ ዜናው በዚያ በቃ። ሰላም ሁኑ።